አንድና ብዙ፣ ብዙና አንድ ሆነን በኢትዮጵያችን ተረዳድተን ተፋቅረን ኖረናል። ሊለያዩን በፈለጉ ጊዜ አንድ ሆነን አሳፍረናቸዋል። በታሪካችን ሁሉ ሊያጣሉን ሊያጋጩን ሞክረው ተፋቅረን አዋርደናቸዋል። ምልክታችን የሆነው በመካከላችን ንፋስ አይግባ።
ከፍተኛ የአሜሪካ ባለስልጣን ይፋ እንዳደረጉት የእስራኤሉ ጠቅላይ ሚኒስትር የቤንያሚን ኔታንያሁ ጦር ዝግጁ ሆኖ እንዲጠብቅ በተነገረው የሊባኖስ ድንበር ሰፍሮ የጠቅላይ ሚኒስትሩንና የመከላከያ ሚኒስትሩን ዮአስ ጋላንትን ትዕዛዝ እየተጠባበቀ ይገኛል። ሊባኖስ ውስጥ የእግረኛ ጦርነቱን እስራኤል ከአንድ ቢበዛ ከ2 ቀናት በኋላ እንደምትጀምር ለአሜሪካ ይፋ ማድረጓን ባለስልጣኑ ተናግረዋል። ባለፉት 2 ሳምንታት በእስራኤል የአየር ድብደባ ስትቀጠቀጥ የከረመችው ሊባኖስ የሂዝቦላ ፖለቲካዊና መንፈሳዊ መሪውን ሐሰን ናስረላን ጨምሮ በርካታ ወታደራዊ አዛዦችን ያካተተ እስካሁን የ1200 ሰላማዊ ዜጎች አስክሬን ተቆጥሯል። የእስራኤል ስር የሰደደና በህቡዕ በረቂቅ ሁኔታ ሂዝቦላህ መዋቅር ውስጥ ዘልቆ የገባ የእስራኤል የስለላ መረብ በከፍተኛ የጸጥታ ሽፋንና የተደራረበ ጥበቃ ስር ያሉትን ሐሰን ናስረላን ጨምሮ ቁልፍ የሂዝቦላ ወታደራዊ መሪዎችን ለመግደል አስችሏታል ሲል ቢቢሲ ዘግቧል። እስራኤል የእግረኛ ወረራና ጦርነት ሊባኖስ ምድር ውስጥ ለመክፈት መወሰኗን ለአሜሪካ የመንገሯን ዜና ከፍተኛው የአሜሪካ ባለሥልጣን ከተናገሩ በኋላ በቴሌቪዥን መስኮት ወዲያው ብቅ ያሉት የአሜሪካው ፕሬዚዳንት ጆ ባይደን አሁንም በእስራኤልና ሂዝቦላ መካከል አስቸኳይ የተኩስ አቁም ስምምነት እንዲደረስ ጥሪ አቀርባለሁ ብለዋል። በዋሽንግተን ዲሲ ጋዜጣዊ መግለጫ በሰጡበት ወቅት ሊሰናበቱ ወራት የቀራቸው አዛውንቱ ፕሬዚዳንት ጆ ባይደን በቀረበላቸው ጥያቄ በእርግጥ እስራኤል በሊባኖስ ውስጥ የእግረኛ ጦር ጥቃት መክፈቷን ከእርሶ ጋር ተመካክራለች? እርሶስ በዚህ ምቾት ይሰማዎታል? ተብለው ተጠይቋል። እናንተ ያውቃል ብላችሁ ከምትገምቱትም በላይ አውቃለሁ አሉ ጆ ባይደን። ምቾት የሚሰማኝ ግን የተኩስ አቁም ስምምነት ቢፈጽሙ ነው ብለዋል። እስራኤል የእግረኛ ጦሯን ወደ ሊባኖስ የምታስገባ ከሆነ ኢራንን ያካተተ ቀጠናዊ ጦርነት ሊጀመር እንደሚችል ታዛቢዎች ስጋታቸውን አስቀምጠዋል። የእስራኤሉ ጠቅላይ ሚኒስትር ኔታንያሁ በኤክስ ድረገጽ ላይ ለ3 ደቂቃ ባደረጉት የቪዲዮ መልእክት ለኢራን ሕዝብ እስራኤል ከእናንተ ጋር ትቆማለች፣ ጠላትነታችን ከመንፈሳዊና ፖለቲካዊ አመራሩ ጋር ነው ብለዋቸዋል። ኔታንያሁ ለኢራን ሕዝብ በቀጥታ ባደረጉት መልእክታቸው ጠላትነታችንና ትግላችን የኢራን መንግስት ከሚደግፋቸው ሐማስ፣ ሂዝቦላና ሁቲ እንጂ ከኢራን ሕዝብ ጋር አይደለም። ኢራናውያን ከመንግስታችሁ ጋር የምታደርጉትን ትግል እንደግፋለን፣ አብረናችሁም እንቆማለን ብለዋቸዋል። በመካከለኛው ምስራቅ የሀገራችንንና የሕዝባችንን ደህንነት ለመጠበቅ የማንደርስበት ቦታ የለም ሲሉ ያስፈራሩት ኔታንያሁ በእያንዳንዱ ቀንና ሰዓት የአያቶላው አስተዳደር የተከበረውን የፋርስ ሕዝብ፣ የፐርሺያ ሕዝብ ወደ ጥፋትና ወደ ገደል እያቀረባችሁ ነው ብለዋል በንግግራቸው። ታዛቢዎች ኔታንያሁ ኢራን ውስጥ የመከፋፈል የፖለቲካ ቁማር እየተጫወቱ ይመስላል ይሏቸዋል። በኢራን የነበረውንና አሁንም ያለውን በአያቶላው አስተዳደር ላይ ሕዝቡ ያለውን ቅራኔ በመጠቀም ኢራንን ለማዳከም እየተጠቀሙበት ይመስላል ይላሉ። ኔታንያሁ ቀጠሉ። የኢራን መንፈሳዊና ፖለቲካዊ አመራሮችም ቢሆኑ ከእስራኤል የስለላና ወታደራዊ ኢላማ ውጪ አይደሉም። የፐርሺያ ሕዝብ በግልጽ ይህንን ማወቅ አለበት ብለዋል። ለኔትንያሁ ፖለቲካዊ ቀመሩ የያዝላቸውም አይያዝላቸውም ለኢራናውያኑ አሏቸው። ኢራን በመጨረሻ ከአያቶላው አገዛዝ ነጻ ስትሆን ያ ቅጽበት ሰዎች ከሚያስቡት በፊት ቀድሞም ሊመጣ ይችላል። ኢራን ነጻ ስትወጣ ያኔ ሁሉም ነገር የተለየ ይሆናል። ኢራንና እስራኤል ሰላምና ወዳጅ ይሆናሉ። ኢራን ከመቼውም ጊዜ በላይ በሯን ለዓለም ትከፍታለች። የዓለም ጥበብ ይገባል፣ የእነሱም ጥበብ ለዓለም ይተርፋል። ኢራን ትለማለች ብለዋል። ጥቃቅን አክራሪዎችና ቢሮክራት ቡድኖች ተስፋችሁንና ህልማችሁን እንዲያጨልሙ አትፍቀዱ። እናንተ ፐርሻውያን የተሻለ ይገባችኋል። You deserve more ብለዋል ጠቅላይ ሚኒስትሩ።
ይህ በእንዲህ እንዳለ የየመኑ የሁቲ አማጺ በእስራኤል ላይ ጥቃታቸውን አጠናክረው እንደሚቀጥሉና ከሊባኖሳውያንና ከሂዝቦላ ጎን እንደሚቆሙ ቃል ገብተዋል። ጦርነቱ ቀጠናዊ ቅርጹን እየያዘ ነው ማለት ነው። የእስራኤል የብረት ጋሻ የሆነችው አሜሪካ ደግሞ እዚህ ጋር ዝም ብላ የምትመለከት አይመስልም። ማሳያው ደግሞ የባይደን አስተዳደር ቃል አቀባይ ማቲው ሚለር እንዳሉት ለዚህ ግጭት የሚያስፈልገው ዲፕሎማሲያዊ መፍትሄ ብቻ ነው ሲሉ የተኩስ አቁም ስምምነቱን ጥሪ እንኳን ወደ ጎን ብለው አልፈውታል። ማቲው ሚለር እንዳሉት ወታደራዊ ጫና መፍጠር ለዲፕሎማሲያዊ መፍትሄ ጉልበት ይሰጣል ወይም ዲፕሎማሲያዊ መፍትሄን አስቻይ ያደርጋል ብለዋል። ግን ደግሞ አሉ ሚለር፣ ወታደራዊ ጫና ወደ ተሳሳተ ፖለቲካዊ ስሌት ሊያመራና ያልተጠበቀ ውጤትም ሊያመጣ ይችላል። ካለፈው የእስራኤልና ሂዝቦላ የእግረኛ ጦርነት ትምህርት መውሰድ ይገባል። ለዚህ ነው አሜሪካ ከእስራኤል ጋር አሁንም በግጭቱ ዙሪያ እየተወያየች ያለችው ብለዋል ማቲው ሚለር። ወታደራዊ ጫና ዲፕሎማሲያዊ መፍትሄን ያስችል ወይም አቅም ይሰጥ እንደሆን ቆይተን እንመለከተዋለን። አሁን ግን በእግረኛ ጦር ሂዝቦላና እስራኤል ተፋጠዋል። ለሂዝቦላ አድልቶ ታሪክ ራሱን ይደግማል ወይስ ለእስራኤል አድልቶ አዲስ ታሪክ ይጻፋል?